ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በጣም ቆንጆ የሆነ የቦክሰኛ ዳቦ እንሰራለን። ቦክሰኛው ብየዋለሁ ይሄንን ዳቦ። ቆንጆ የቦክሰኛ ክሬምን በቤታችን አዘጋጅተን ቆንጆ ዳቦ ጋግረን ለቤተሰቦቻችን ከፈለግን ዘመዶቻችን ጋር ስንሄድ ለሰውም ጋግረን ማዘጋጀት እንችላለን። ትወዱታላችሁ ብዬ አስባለሁ። ልጆቻችሁም ቤተሰቦቻችሁ የሚወዱት አይነት ዳቦ ነው። ለመስራትም ቀላል ነው። እንደምትሞክሩት ተስፋ አለኝ። አዲስ ከሆናችሁ subscribe ማድረግ አትርሱ። ለማንኛውም ወደ ስራው ስንሄድ እዚህ ጋር ቂቤ አለኝ። ቂቤ መጠኑን በሙሉ ሁሉንም መጠን አዲስ website አዘጋጅቻለሁ። Website ኤ ላይ ሁሉንም መጠን ከናሰራሩ አቅርቤላችኋለሁ። Link ኡን በመጫን ብቻ ወደ website ኡ ገብታችሁ step by step ሙሉውን መረጃ ከዛ ማግኘት ትችላላችሁ። እዚህ ጋር ቂቤ ነበረኝ፣ የገበታ ቂቤ፣ እሱን አቅልጨዋለሁኝ በማይክሮዌቭ። ከዛ እዚህ ጋር ለብ ያለ ወተት አለኝ። ስኳር ጨመርኩበት። ለብ ያለ ወተት ላይ እርሾ ጨመርኩበት። ከዛ አንድ ላይ እናደባልቀዋለን። ቂቤው ያቀለጥነው ቂቤ ቀዝቀዝ ማለት ስላለበት እርሾ ከፍ እስከሚል ቂቤያችን ቀዝቀዝ ይልልናል። ወተታችንም ለብ ያለ መሆን ይኖርበታል። ሞቅ ብታደርጉት ጥሩ ነው ከፍሪጅ ያወጣችሁት ከሆነ። ከዛ እዚህ ጋር እንደምታዩት ዱቄት አዘጋጅቻለሁ። ዱቄቴ ላይ አሁን እየጨመርኩ ያለሁት እርሾ ስኳር ነው፣ ይቅርታ፣ ስኳር እንጨምራለን። ከዛ ሎሚ ፈቅፍቀን እንጨምርበታለን። በጣም ቆንጆ ጣዕም የሚሰጠው ከሎሚው የምናገኘው ጣዕም ነው። ይህም ቢጫ ሎሚ ማግኘት የማትችሉ ሰዎች፣ ኢትዮጵያ ላይ ያላችሁ ሰዎች በብርቱካን መተካት ይቻላል። አሁን የጨመርኩት እርጎ ነው። እርጎው፣ ቂቤው፣ እንቁላሉ ነው ቆንጆ የኬክ አይነት እንትን ኖሮት ቆንጆ ዳቦ የሚያደርግልን። እርሾዬ እንዳያችሁት ከፍ ብሏል። ስለዚህ ወደ ዱቄቱ ወደ እርጎ ወደ ጨመርነው አንድ ላይ እሱንም እንጨምራለን። ቂቤውም ቀዝቅዟል፣ እሱንም እንጨምራለን። ከዛ ማዋሃድ ነው በቃ፣ ምንም የሚከብድ ነገር የለም። እንዳያችሁት ከፈለጋችሁ የዳቦ mixer መጠቀም ትችላላችሁ። እዚህ ጋር እኔ ለቪዲዮም እንዲያመቸኝ እንዲሁም ደግሞ ለስራውም ቀላል ስለሆነ ነው እንትኑን የተጠቀምኩት። እናንተ ከፈለጋችሁ ያው mixer ኡ መጠቀም ይቻላል። ከዛ እንደዚህ በደንብ እናደበላልቀዋለን። በደንብ እጄን ታጥቤ፣ ያው በእጄ ማቡካት ይኖርብኛል። ያው በማማሰያ ነገር ብቻ አይበቃም። በደንብ እጄን ታጥቤ ያለው እዚህ ጋር ትንሽ ላላ ስላለብኝ ዱቄት እጨምርበታለሁኝ። እናንተም እንደኔ ላላ ካለባችሁ ዱቄታችሁ መጨመር አትርሱ። ምክንያቱም እንደየዱቄቱ ይለያያል። አንዳንዱ ዱቄት ውሃ የማንሳት፣ አንዳንዱ ደግሞ ውሃ ያለማንሳት ነገር ስላለ እያያችሁት ብቻ እጃችሁ ላይ ያስታውቃችኋል። እንደዚህ ዱቄት አጠገባችሁ አድርጋችሁ በደንብ ታሹታላችሁ። ከዛ እንዳልኳችሁ ያው በቃ እጄን ታጥቤ ያለው ወደ መስራት ለሚያመቸን ቦታ ላይ ዱቄት እናደርግና በደንብ እናሸዋለን። ዱቄት ያው ዋናው ነገር እንደ ሊጡ ነው የሚወሰነው። ደረቅ ያለ ሊጥ ከሆነ ያላችሁ አለማድረግ ይቻላል። ግን ደግሞ ብታደርጉበት ለስራችሁ ይቀልላችኋል። የመጠባበቁን ባህሪ እንዲተው ማለት ነው ቶሎ። ከዛ እንደዚህ በደንብ እናሸዋለን። እኔ እዚህ ጋር ይሄንን ቦክሰኛ ዳቦ ለእኔና አንድ subscriber ኤ ደግሞ እኔ የምሰራቸው ዳቦዎች በጣም ወዳው ማለት ነው። በጣም ዳቦውን ስለወደድኩት አንድ ዳቦ ለእኔ ማዘጋጅልኝ ብላኛለች። ያው እንደሚታወቀው ነገ የዓመታዊ የገብርኤል በዓል ነው፣ የሐምሌ ገብርኤል ነው። በዚህ አጋጣሚ እንኳን አደረሳችሁ። ስለዚህ እሷም በትእዛዝ አዛኝ ማለት ነው፣ የመጀመሪያ ትእዛዜ ናት። ለእሷና ለእኔ ነው እያዘጋጀ ያለሁት ይሄንን የቦክሰኛ ዳቦ። አስመርጫት ይሄንን መርጣለች። ያው እንደምታዩት ቆንጆ ሆኖ ታሽቷል። እጃችን ላይ መጣበቅ እስከሚተው ድረስ በደንብ አሽቸዋለሁኝ። እጄ ላይ ምንም መጣበቅ እስከሚተው ድረስ መታሸት ይኖርበታል። እኔ ለራሴ የማዘጋጀውን ነው እንግዲህ ያው በእጄ ማሸው፣ ለእሷ ማዘጋጅላትም በጓንት ነው የምጠቀመው። ያው ቤት ውስጥ ስለሆነ የኛ የምንመገበው ለራሴ ነው በእጄ እንደዚህ ማሸው። ከዛ እንደምታዩት ትንሽ የመጠባበቅ ባህሪ ነበረው። መክተፊያዬ ላይ ትንሽ ከስር እንደምታዩት ትንሽ የመጣበቅ ባህሪ ያለው። አሁንም ትንሽ ዱቄት ጨምሬ አሸዋለሁኝ። ይሄንን step ያው እናንተ ማድረግ ላይጠበቅባችሁ ይችላል። የማይጣበቅ ከሆነ ይሄንን step እናንተ ማድረግ አይጠበቅባችሁም። ከዛ ያው እኔ በደንብ ታሽቶ እጄ ላይ መጣበቅ አቁሟል።
እጄን ለቅለቅ ብየዋለሁ። አሁን ቅድም እንዳያችሁት ሊጥ በሊጥ ሆኖ ነበር። አሁን ለቅለቅ አድርጌዋለሁ። እጄ ላይ የተጣበቀ ነገር የለም። ከዛ ከፍ እንዲል እናስገባዋለን። እኔ oven ውስጥ በርቶ የጠፋ oven ውስጥ ነው የማደርገው፣ በሞቀው ግለት ከፍ እንዲያደርግልን ማለት ነው። ከሸፍነን ቢያንስ ለ2 ሰዓት ወይ 2 ሰዓትም አይፈልግም ለነገሩ፣ አሁን ባለው ሙቀት አንድ ሰዓትም ከአንድ ሰዓት በታች እንትን ማለት እንችላለን፣ ከፍ ማድረግ እንችላለን። እሱ ከፍ እያለ ያው ቦክሰኛ የሚያስብለውን ክሬም ነው የምንሰራው። ቆንጆ የ custard ነው የሚባለው አይደል ክሬሙ፣ እሱን እንሰራለን። ወተት ወደ ድስታችን እንጨምራለን። ከዛ እዚህ ጋር እንደምታዩት እንቁላሉን ቢጫውን ክፍል ብቻ አውጥቼው ሁለት ያህል እንቁላል እንጨምራለን። ከዛ ስኳር እናደርጋለን። ቆንጆ የሚጣፍጥ ይሄ እንቁላል እንቁላል የሚሉ አሉ አይደለ? እንደሱ አይነት ኬኮች ሳይሆን ቆንጆ የሚጣፍጥ አይነት ክሬም ነው የምንሰራለን። እዛ እዚህ ጋር ሎሚ እንጨምራለን። የሎሚውን ፋንታ ብርቱካን ማድረግ ይቻላል። አንድ ብርቱካን ፈቅፍቃችሁ ወይ ግማሽ ብርቱካን ፈቅፍቃችሁ ማድረግ ይቻላል። ከዛ ግማሽ ሎሚ እንደዚህ እንጨምርበታለን። ልጣጩንም ሎሚውንም ነው የምፈልገው፣ ፈሳሹንም ነው የምፈልገው። ይሄ corn starch ነው። Corn starch ማግኘት የማትችሉ ሰዎች ወይም ኢትዮጵያ ላይ ያላችሁ ሰዎች በፉርኖ ዱቄት መተካት ይቻላል። መጠኑን እኔ 2 የሾርባ ማንኪያ የ corn starch ነው የተጠቀምኩት፣ 2 ከግማሽ። ወደ ፉርኖ ዱቄት ስትገለብጡት ደግሞ 5 የሾርባ ማንኪያ ፉርኖ ዱቄት መሆን ይኖርበታል። ከዛ እሳታችን ላይ ጥደን በደንብ ክሬም እስከሚሆን ወፍሮ እንትን ወደ በደንብ ክሬም መሆን እስከሚጀምር ድረስ በደንብ እንትን ማለት እሳት ማስመታት ይኖርብናል። Corn starch ኡ ወይም ዱቄቱ የሚጠቅመን ያንን የክሬም texture ለማግኘት ነው ማለት ነው። ከዛ እንደምታዩት ትንሽ ደቂቃ ይፈልጋል። ያው እየወፈረ እየወፈረ መጀመሪያ አጥሚት እንደ አጥሚት ነገር መሆን ይጀምራል። ከዛ ወደ ክሬምነት ይቀየራል። ለተወሰነ ደቂቃ እሳት ላይ ማቆየት ይኖርብናል። እዚህ ጋር ራሱ ብትቀምሱት በቃ ቆንጆ ቦክሰኛ ቦክሰኛ ነው የሚለው። ትንሽ ጣዕሙን ወደ ኬክ ለማምጣት ቫኒላ እንጨምርበታለን። ካላችሁ ብትጨምሩ ጥሩ ነው፣ ከሌለ ግዴታ አይደለም ቫኒላውን መጨመር። ትንሽ ነው እንዳያችሁ ጠብ ያደረኩበት። ከዛ በቃ በደንብ ወፍሮልኛል፣ እኔ በምፈልገው ውፍረት ማለት ነው። እኔ custard cream በጣም ሲወፍር ደስ አይለኝም። ያው ወደ እንቁላል እንቁላል በጣም እንቁላል እንቁላል ማለት ይጀምራል። በዚህ ውፍረት ይበቃዋል። አሁን እዚህ ጋር ብትቀምሱት እንቁላል ወተት እንደጨመራችሁበት ራሱ አታውቁትም። እኔ የእንቁላል ስሜቱ ደስ አይለኝም። ስለዚህ ቆንጆ ሆኖልኛል። ሽፍን አድርጌ እንዲቀዘቅዝ አስቀምጨዋለሁ። አንደኛው ያስተካከልኩት ለእኔ ያዘጋጀሁት ሊጥ ከፍ ብሎልኛል። እጄን በደንብ ታጥቤያለሁ። የምሰራበትን ቦታ በደንብ አጽድቼዋለሁኝ። ከዛ እንደዚህ ወደ ውስጥ እንመልሰዋለን አየሩን። እርጎ፣ ቂቤ፣ ወተቱ፣ እንቁላሉ ምናምን ያለው ሊጥ ስለሆነ ድርቅ ያለ ሊጥ አይደለም፣ ትንሽ ዘና ያለ ሊጥ ነው። ከዛ እንትን እናደርጋለን። የምንሰራበት ቦታ ላይ ዱቄታችን እናደርግና በደንብ መታሸት ይኖርበታል። ያን ያህል በጣም ረጅም ሰዓት እንደ ቅድሙ አይደለም። ቢያንስ 5 5 4 ደቂቃ አካባቢ እንደዚህ ለመዳመጥ እናዘጋጀዋለን ማለት ነው። እኔ የቦክሰኛ ኬኮች ስበላ በጣም በቃ ኤንሪኮ ነው ትዝ የሚለኝ። እንዲሁም ደግሞ ከቤ ኬክ ቤት በጣም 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 የምወደው ቦታ ነው። እነሱን ነው የሚያስታውሰኝ እና ይሄንን ኬክ ከሰራችሁት በእርግጠኝነት የኤንሪኮ ትዝታችሁን ነው እንትን የምትሉት። ከዛ በቃ እንደምታዩት ተስተካክሎልናል። ከዛ እንዳምጠዋለን። የምፈልገው 4 በ4 ቢሆን በአንዱ side ም ቢረዝም ምንም አይደለም። ትንሽ እንደዚህ አራት ማዕዘን እንዲሆን rectangle እንዲሆንልን እናደርገዋለን። በቻልነው መጠን ማለት ነው። እኩል መሆን የለበትም፣ ያው እኩልም አይመጣም ደግሞ አይደል። ስለዚህ የቻልነውን ያህል እናስተካክለዋለን። ከዛ እንደምታዩት መሳሳቱ በጣም መሳሳት የለበትም፣ በጣም ደግሞ ወፍራም መሆን የለበትም። በዚህ መጠን እናዘጋጀዋለን። በቻልነው መጠን እየዳመጥን መሀል መሀል ላይ አለመጣበቁን check ማድረግ ይኖርብናል። እንደምታዩት እኔም check እያረኩት ነው። ምክንያቱም በኋላ ከጠቀለልነው በኋላ አልነሳም ካለን ይሄ ሁሉ ልፋታችን ከንቱ ሊገባብን ነው ማለት ነው። ከዛ እንደምታዩት በቢላ ስለት ባለው ቢላ እንደዚህ ቆረጥ ቆረጥ እናደርገዋለን ጫፉን። ይህን የምናደርገው በኋላ ላይ ዳቧችንን ስንጠቀልለው ቆንጆ መልክን የሚይዝልን ይሄንን ስናደርግ ነው። በጣም ታች ድረስ አንወርድም። ትንሽ እንደኔ ያህል ካረግነው ይበቃናል። Custard ኣችንም ቀዝቅዞልናል።
ስለዚህ ጫፍ ላይ ትንሽ እንተውለትና ከጫፉ ትንሽ መለስ ብለን እንደምታዩት custard ኣችን እናደርጋለን። እሱ ላይ ወይ ሎሚ ወይ ደግሞ ብርቱካን ያለንን እንፈቀፍቅበታለን። ትንሽ ጣዕሙ ቆንጆ እንዲሆንልን ያህል ነው። ክሬሙን ከዚህ በላይ መጨመር ይቻላል፣ ማብዛት ይቻላል። ከዚህ ግን ባያንስ ጥሩ ነው ብዬ አስባለሁ። ከዛ እጥፍ እናደርገዋለን። ከዛ በደንብ ወደ ውስጥ ጫን ጫን እንለዋለን፣ ያጠፍነውን part ማለት ነው። እኔ ከምነግራችሁ ይልቅ ለነገሩ ቪዲዮ ላይ ማየቱ ቀላል ነው ብዬ አስባለሁ። እጥፍ እጥፍ እያደረግን ወደ ላይ እንመጣለን። ከዛ እዚህ ጋር ሙሉን ጠቅልለን ከመጨረሳችን በፊት እንትን እንቀባዋለን፣ ቂቤ እንቀባዋለን። የገበታውን ቂቤ ማለት ነው። ዘይት መቀባትም ትችላላችሁ። እሱን እንደዚህ የጠቀለልነውና የቆረጥነው part ላይ ጠቅልለን ቀብተን እንጠቀልለዋለን። እዚህ ጋር ራሱ ገና ሳይጠቀለል በጣም ነው የሚያምረው አይደል? በጣም የሚያምር ነው የሆነው። እንደዚሁ እንዳለ ራሱ ብታበስሉ ትችላላችሁ። እኔ የምጋግርበት መጋገሪያዬን እንደዚህ ዘይት ቀብቼዋለሁ፣ ቂቤ ቀብቼዋለሁ፣ ይቅርታ። ከፈለጋችሁ የመጋገሪያ ወረቀት ማድረግ ትችላላችሁ። እንደኔም ደግሞ በቂቤ በደንብ ልቀቡ ትችላላችሁ። ዘይትም መሆን ይችላል፣ ግዴታ ቂቤ መሆን የለበትም። ከዛ እንጠቀልለዋለን። በጣም ቀላል ስራ አይደል? እንደኔ ሰፋ ያለ መጋገሪያ ካልሆነ የምትጠቀሙት ውጭ ላይ ጠቅልላችሁት ወደ አነስ ወዳለው መጋገሪያችሁ መገልበጥ ይቻላል። እንደምታዩት ክብ በቻልነው መጠን እንደዚህ አይነት ክብ ለማድረግ እንሞክራለን። ቂቤ ከላይ እንቀባዋለን። ቂቤ ወይ ወተት ወይ እንቁላል መሆን ይችላል። በ350 ዲግሪ ላይ ለ30 ደቂቃ አበሰልኩት። እንደምታዩት ትንሽ ክሬሞቹ ወጣ ወጣ ብለውብኝ ነበረ ሲበስል ማለት ነው። ግን በደንብ ቂቤ ስለቀባ ነው ቀስ ብዬ አላቅቄዋለሁ። ምንም እንትን ያለ ነገር አልነበረውም። ከላይ የተፈጨ ስኳር ነው ያደረግኩበት። ከዛ እዚህ ጋር ትንሽ የቀረኝ custard cream ነበር፣ እሱንም አደረግኩበት። ኮኮናት ከላይ እንደዚህ ስለነበረኝ ነው እሱን ያደረግኩት። እናንተ ከፈለጋችሁ በኬክ ማሳመሪያ ልታሳምሩ ትችላላችሁ፣ ወይም እንዳለ በተፈጨ ስኳር ብቻ ቆንጆ አድርጋችሁ፣ እንደውም እርግጠኛ ነኝ ኢንስታግራም ላይ የሰራችኋቸውን ስትልኩልኝ የሚያማምር እንደምትልኩልኝ እርግጠኛ ነኝ። ሰርታችሁ ቀምሳችሁት ሞክራችሁት እንደምትነግሩኝም እርግጠኛ ነኝ። የኔን እንደዚህ አቅርቤዋለሁ። ለታዘዝኩት ትዕዛዝ ደግሞ ቆንጆ አድርጌ ሰርቼ አሽጌ deliver አድርግላታለሁ። እናንተ ሞክሩት፣ ትወዱታላችሁ ብዬ አስባለሁ። በያላችሁበት መልካም ሰንበት።